እቴጌ ጣይቱ በሰራዊቱ መሀል 150 አዝማሪዎች በራሳቸው ሰልፍ በኩል ይዘው ስለመሄዳቸው በቁጥር አስፍሮ ይጽፋል። እንደውም የሚለው ጣይቱ በሰላሙ ቀን በገና ወዳድ መሆናቸው ይታወቃል። ለዚህ ጦርነት ሲባል ግን አዝማሪዎችን አሰልፈዋል ይላል። የዚህ ጦር የፊት አዝማች የሆነችው ደግሞ አዝማሪት ጣዲቄ ነች። አዝማሪት ጣዲቄ የግል አዝማሪያቸው ነች። በመጨረሻም እሳቸው ሲሞቱ ሙሾ ያወረደች ነች። ሙሾዋ የእሳቸውንም ሕይወት የእሳቸውንም መጨረሻ አሳዛኝነት የተናገረ ነው። እቴጌ ጣይቱ ሲሞቱ የመካን ቤትና ባመድ የነገደ እቴጌ ቤቶ ምን ጊዜ በረደ፣ ራቴን አብክቼ ምሳዬም በልቼ መጣሁ ሰከን ብዬ፣ ልጅሽ አይቆጣኝ አንቺ አታይኝ ብዬ።